ሰላም ወንድሞችና እህቶች፣ በባለፈው ቪዲዮ እንደተባረካችሁ ተስፋ አድርጋለሁ። ዛሬ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16ን እናያለን። ከዚህ በፊት ስናስተምር በነበረውና ዛሬ እግዚአብሔር ቃል ምንድን ነው የሚለውን እስቲ እያንዳንዱን እያነበብን ከእግዚአብሔር ቃል አኳያ እናያለን። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ እግዚአብሔርንም የመምሰል ምስጢር ያለ ጥርጥር ታላቅ ነው ይላል። እግዚአብሔርንም የመምሰል ምስጢር ያለ ጥርጥር ታላቅ ነው ይልና በሥጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ። ሃሌሉያ። እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው የሚለውን የእግዚአብሔርን ቃል እግዚአብሔር በረዳ መጠን እያንዳንዱን አንድ ባንድ ለማየት ሞክርና ከዛ ሙሉ መረዳት ይኖረናል ማለት ነው። ሙሉ መረዳት በዛ ዙሪያ ላይ እንዲኖረን እያንዳንዱን እግዚአብሔር በረዳ መጠን እናያለን። የእግዚአብሔር ምስጢር ማን ነው? የእግዚአብሔር ምስጢር ማን ነው የሚለውን ስናይ እስቲ አንድ ሁለት ጥቅስ እዚህ ላይ እንውሰድ። ቆላስይስ ምዕራፍ 2 ቁጥር 2 እና 3 ላይ፣ ቆላስይስ ምዕራፍ 2 ቁጥር 2 እስከ 3 ያለውን መጀመሪያ እናያለን። ኢየሱስ ይመስገን። ልባቸው እንዲጸናና በፍቅርም ተባብረው በማስተዋል ወደሚገኝ ወደ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔርንም ምስጢር እርሱንም ክርስቶስን እንዲያውቁ እጋደላለሁ ይላል ጳውሎስ። ሃሌሉያ። የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነውና እግዚአብሔር ይመስገን። በማስተዋል ወደ መገኘት ወደ ከዛ የእግዚአብሔርንም ምስጢር እርሱንም ክርስቶስን እንዲያውቁ ምን አደርጋለሁ? እጋደላለሁ። የክርስቶስን ማንነት፣ የክርስቶስን መስዋዕትነት፣ ክርስቶስ የመጣበትን ምክንያት፣ ክርስቶስ ማን ነው የሚለውን እንዲያውቁ ምን አደርጋለሁ አለ? እጋደላለሁ። ይህ ምንድን ነው አለ? የእውቀት ወደ እውቀት ባለጠግነት ያደርሰናል። ኢየሱስ በማስተዋል ወደሚገኝ ወደ መረዳት ባለጠግነት ይላል ያደርሰናል ይላል። ኢየሱስ ይመስገን፣ እግዚአብሔር ይመስገን። ሁለተኛ ሮሜ ምዕራፍ 16 ላይ ስናይ፣ ሮሜ ምዕራፍ 16 ቁጥር 25 እና 26ን እንይ እስቲ። ኢየሱስ ይባረክ። ሮሜ 16 ቁጥር 25 እና 26 ላይ እንግዲህ እንደ ወንጌል ስለ ኢየሱስ ክርስቶስም እንደተሰበከ ከዘላለምም ዘመንም የተሰወረው አሁን ግን የታየው በነቢያትም መጽሐፍት የዘላለም እግዚአብሔር እንዳዘዘ ለእምነት መታዘዝ ይሆን ዘንድ ለአሕዛብ ሁሉ የታወቀው ምስጢር እንደተገለጠ መጠን ሊያበረታችሁ ለሚችለው ብቻውን ጥበብ ላለው ለእግዚአብሔር በኢየሱስ ክርስቶስም እስከ ዘላለም ድረስ ክብር ይሁናል። ጌታ ኢየሱስ ይባረክ። ኢየሱስ ይመስገን። ኢየሱስ ክርስቶስ እንደተሰበከ አለና ከዘላለም ዘመንም የተሰወረው አሁን ግን የታየው። ሃሌሉያ። በአዲስ ኪዳኑ አሁን ግን ምን ሆኗል? የታየው። በነቢያት መጽሐፍ የዘላለም እግዚአብሔር እንዳዘዘ ለእምነት መታዘዝ ይሆን ዘንድ ለአሕዛብ ሁሉ የታወቀው ምስጢር እርሱ ማን ነው? ኢየሱስ ክርስቶስ። ጌታ ኢየሱስ ይባረክ። ምስጢር እንደተገለጠ ምስጢሩ ተገልጧል። የእግዚአብሔር ምስጢር ተገልጧል። ከዘመናት በፊት ተሰውሮ የነበረው አሁን በአዲስ ኪዳኑ ምን ሆኗል? ተገልጧል። እግዚአብሔር ይመስገን። እግዚአብሔር ይመስገን። ስለዚህ የእግዚአብሔር ምስጢር ኢየሱስ ክርስቶስ፣ የእግዚአብሔር ምስጢር እርሱ ነው። እዚህ ጋር ጳውሎስ እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው። እግዚአብሔር ምስጢር ክርስቶስ ኢየሱስ ነው። አሁን ግን ተገልጧል። ኢየሱስ ይመስገን፣ ምስጢሩ ተገልጧል። ስለዚህ አንደኛ በስጋ የተገለጠው ይላል። በስጋ የተገለጠው ማን ነው? ትልቁ ትምህርት እሱ ነው። በስጋ የተገለጠው ማን ነው? ማን ነው በስጋ የተገለጠው? እሱ እናያለን። ኢየሱስ ይመስገን።
ዕብራውያን ምዕራፍ 10 ቁጥር 5 ላይ ስናይ፣ ዕብራውያን ምዕራፍ 10 ቁጥር 5 ላይ ኢየሱስ ይመስገን እንዲህ የሚል የእግዚአብሔርን ቃል እናነባለን። ከ5 እስከ 10፣ ምዕራፍ 10 ቁጥር 5 እስከ 10 ያለውን እስቲ እናነባለን። መስዋዕትንና መባን አልወደድክም፣ ስጋን ግን አዘጋጀህልኛል። በሙሉ በሚቃጠል መስዋዕት ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም። በዚያን ጊዜ እነሆም በመጽሐፍ ጥቅልል ስለ እኔ እንደተጻፈ አምላክ ሆይ ፈቃድን ላደርግ መጥቻለሁ አልኩ። እግዚአብሔር ይባረክ፣ እግዚአብሔር ይመስገን። መስዋዕትንና መባን አልወደድክም፣ መባን አልወደድክም። ስለዚህ ማን? እግዚአብሔር አብ። ስለዚህ ምን አደረገ? ስጋን አዘጋጀህልኝ። ለማን ነው ያዘጋጀው? ሲናያለ ይላል። በዚህ ላይ መስዋዕትንና መባን በሙሉ የሚቃጠል መስዋዕትን ስለ ኃጢአትም የሚሰዋ መስዋዕትን አልወደድህም፣ በእርሱ ደስ አላለህም ብሎ እነዚህ እንደ ሕግ የሚቀርቡ ናቸው። ቀጥሎ እነሆ አምላክ ሆይ ፍቃድን ላደርግ ምን አድርጌያለሁ? መጥቻለሁ ብሏል። ሁለተኛውን ሊያቆም ፊተኛውን ይሽራል። በዚህም ፍቃድ የኢየሱስ ክርስቶስ ሥጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል። ሃሌሉያ! እስቲ ሃሌሉያ! የማንን ስጋ? ስጋን አዘጋጀህልኝ የማን ነው ያለው ማን ነው? አሁን ደግሞ የማንን ስጋ ፈጽሞ በማቅረብ አለ? የኢየሱስ ክርስቶስን ስጋ ፈጽሞ በማቅረብ ምን ሆነናል? ተቀድሰናል። እግዚአብሔር ይመስገን። ስለዚህ መስዋዕትና መባን አልወደድክም ያለው ኢየሱስ ክርስቶስ ለአባቱ። እግዚአብሔር የተባረከ ይሁን። እግዚአብሔር ይመስገን። ስጋን የተዘጋጀው ለማን ነው? ለኢየሱስ ክርስቶስ። ኢየሱስ ይመስገን። የኢየሱስ ክርስቶስን ስጋ አንድ ጊዜ ያለ ፈጽሞ በማቅረብ ምን ሆነናል አለ? ተቀድሰናል። እግዚአብሔር ይባረክ። ኢየሱስ ይመስገን። እስቲ አንደኛ ዮሐንስ ምዕራፍ 4 እኒ አንደኛ ዮሐንስ ምዕራፍ 4 ቁጥር 2 እና 2 እስከ 3 ያለው እኒ ኢየሱስ ይመስገን። ከ1 እስከ 3 ያለውን ጠቅለል አድርግኒ። ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙዎች ሐሰተኞች ነቢያት ወደ ዓለም መጥተዋልና ይልና የእግዚአብሔር መንፈስ ግን በዚህ ታውቃላችሁ። የማንም መንፈስ? የእግዚአብሔር መንፈስ በዚህ ታውቃላችሁ። ኢየሱስ ክርስቶስ በስጋ እንደመጣ ከእግዚአብሔር ነው። እግዚአብሔር ይመስገን። ኢየሱስ ክርስቶስ በስጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። እግዚአብሔር ይመስገን። ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። በስጋ የመጣው ማን ነው? ኢየሱስ ክርስቶስ። ሃሌሉያ። የማይታመን መንፈስ ከእግዚአብሔር አይደለም። ይህንም የክርስቶስ ተቃዋሚ መንፈስ ነው። ይህም እንደመጣ ሰምታችኋል፣ አሁንም ስንኳን በዓለም አለ ይላል። እግዚአብሔር የተባረከ ይሁን። ኢየሱስ የእግዚአብሔር መንፈስ በዚህ ታውቃላችሁ። ኢየሱስ ክርስቶስ በስጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። ኢየሱስ ይመስገን። ኢየሱስ ክርስቶስ በስጋ መጣ የሚለው የመጣው የተገለጠው ኢየሱስ ክርስቶስ ነው የሚለው ትምህርት ከማን ነው? ከእግዚአብሔር መንፈስ ነው። ከእግዚአብሔር ነው። ኢየሱስ ይመስገን። ጌታ ኢየሱስ ይመስገን። እዚህ ሁለተኛ ዮሐንስ 1:7 ላይ ገልበጥ አድርገን ስናይ እንዲህ የሚላለን፣ ብዙ አሳቾች ወደ ዓለም ገብተዋልና እነርሱም ኢየሱስ ክርስቶስ በሥጋ እንደመጣ የማያምኑ ናቸው። ይህ አሳሳቹና የክርስቶስ ተቃዋሚ ነው። ጌታ ኢየሱስ ይባረክ። ምን ኢየሱስ ክርስቶስ በሥጋ እንደመጣ፣ ኢየሱስ ክርስቶስ ማን ነው የሚለው ከዚህ በፊት ባለን ቪዲዮዎች አይተናል። ኢየሱስ ክርስቶስ ማለት የእግዚአብሔር ልጅ ነው። የእግዚአብሔር ልጅ በሥጋ እንደመጣ የማይታመን መንፈስ ሁሉ፣ ኢየሱስ ይመስገን። የማይታመን መንፈስ ሁሉ ምንድን ነው? የመንፈስ አይደለም። አሳሳቹና የክርስቶስ ተቃዋሚ መንፈስ ነው። እግዚአብሔር ቃል ያለን ያለ ኢየሱስ ነው በስጋ የመጣው። ሃሌሉያ! የእግዚአብሔር ልጅ ነው በስጋ የተገለጠው። እግዚአብሔር ይመስገን። እግዚአብሔር ይመስገን። ሃሌሉያ! ጌታ ኢየሱስ ይባረክ። ሌላ እዚሁ አንደኛ ዮሐንስ ምዕራፍ 2 ቁጥር 22 እስከ 23 ያለውን ስናይ እግዚአብሔር ይመስገን። ክርስቶስ አይደለም ብሎ ኢየሱስን ከሚክድ በቀር ውሸተኛው ማን ነው? ማን ነው በስጋ የመጣው ማለት ክርስቶስ ነው። ክርስቶስ አይደለም በስጋ የመጣው ብሎ ኢየሱስን ከሚክድ በቀር ውሸተኛው ማን ነው? አብንና ወልድን የሚክድ ይህ የክርስቶስ ተቃዋሚ ነው። አብ ሳይሆን በስጋ የመጣው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው ነው ቃሉ ያለ። እግዚአብሔር ይመስገን። ሌላ ዮሐንስ 1:14 ላይ ቃልም ስጋ ሆነ ይላል። ቃል ምን ሆነ? ስጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ። ሃሌሉያ። አንድ ልጅም ከአባት ዘንድ እንዳለ ክብሩን ምን አደረገ? የሆነ ክብሩን አየን። እግዚአብሔር የተባረከ ይሁን። እዚህ 1፣ 2፣ 3፣ 4 በማስረጃዎች እንዳየነው በስጋ የመጣው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። እግዚአብሔር የተባረከ ይሁን። ስለዚህ በስጋ የተገለጠ ስንል ማን ነው ማለት ነው? ኢየሱስ ክርስቶስ ነው በስጋ የተገለጠው። በስጋ የተገለጠው እግዚአብሔር አብ ስጋ ለብሶ የመጣው ሳይሆን ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ስጋ ለብሶ የመጣው ነው። ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ስለዚህ ኢየሱስ ክርስቶስ ነው በስጋ የመጣው። ስጋን አዘጋጀልኝ ያለው ማን ነው? ኢየሱስ ክርስቶስ ነው። ስለዚህ ስጋ የተዘጋጀው ለማን ነው? ለኢየሱስ ክርስቶስ ነው። ኢየሱስ ይመስገን። እዚህ ላይ እንዳየነው በስጋ የተገለጠው ማን ነው ብንል ኢየሱስ ክርስቶስ ወይንም የእግዚአብሔር ልጅ ነው። ኢየሱስ ክርስቶስ ማለት የሕያው የእግዚአብሔር ልጅ ማለት ነው። ጌታ ኢየሱስ ይባረክ። ጌታ ኢየሱስ።